ብለው ነበረ እነ ሙሉ በቀለ ራሳቸውን ለጥይት ሰጥተው ወያኔ መቀሌ ያስከተቱት። ባንዳዎቹ ግን ምን እንደሚሉን ደግሞ ላሰማችሁ። ዛሬ አባይ ሲገደብ እንዲህ ነበርን እኛ የምንታወቀው አገር በማስከበር እንጂ አገር በመሸጥ መቼ ታምተን እናውቃለን? ቆይ ባንዳ አንድ አይነት ስነ ልቦና እንደሌለን ላሳያችሁ። እኛ ከባንዳ ልጆች ጋር አንድ ስነ ልቦና የለንም። ላሰማችሁ። ቆይ ስሙት እንግዲህ ትናንት እንዲህ ብሎ ነበረ እነ ሙሉ በቀለ ከሀገር ያበረሯቸው። ዛሬ ግን አሉላ ሰለሞን
በእያንዳንዱ ትግራዋይ ጭንቅላት አብይ አህመድ ተጠርጎ ወጥቷል።
በእያንዳንዱ ጭንቅላት አቤት።
እንደ መሪውም አይቆጥረው። አብይ is a persona non grata in ትግራይ።
ትናንት
Unwelcome person ነው፣ uninvited person።
እውነትህን ነው፣ እውነትህን ነው።
አሁን ኦሮሚያ ላይ ሆኗል።
ኦሮሚያ ላይ
ቀስ እያለ ሌላውም ይሆናል። 4 ኪሎም ይመጣል።
ኧረ ትመጣላችሁ።
አብይ እስከ መጨረሻ ድረስ ሌላው እየተቃጠለ ለስልጣን ካለው ጥማት እቺ 4 ኪሎ ላይ ያለችው ወይ አንድነት ፓርክ የምትባለው ታጥራ ከተጠበቀችለት ይቀጥላል። እየመራው ነው እያለ እዛች ላይ ሆኖ press conference ይሰጣል።
መግለጫ ይሰጣል፣ ይደነፋል፣ ይፎክራል። ደርግ እኮ እንደዛ ነበር። አንድ ጥይት እስኪቀረን እንዋጋለን እያለ ነው መጨረሻ ላይ አዲስ አበባ ሲገቡበት ነው ፈርጥጦ ሄደው።
ድጋሜ ትመጣላችሁ ማለት ነው።
እኔ ልንገርህ፣
ድጋሜ ይመጣሉ።
ህዝብ በዛን ጊዜ መንግስት አለኝ ብሎ አያውቅም። ደርግም አሁንም የአብይ መንግስት እንደ መንግስት ቆጥሮት አያውቅም። እንዲያውም በአብይ መመራትማ በጣም እንትን ነው፣ ስድብ ነው።
ስድብ ነው። እውነት ነው። ምክንያቱም ምክንያቱም እናንተን የሚሸከማችሁ ኦሮሞ ካላገኛችሁ ለእናንተ
ቅድም የነገርኩህ የስብዕና ጉዳዮች ምርጥ መሪዎች ኢትዮጵያን መምራት የሚችሉ ቢመሩት የትግራይ ህዝብ ቀይ ምንጣፍ አንጥፎ ነው የሚቀበላቸው።
ቆይ Stop።
አብይን ግን አይመጥንም፣ አይወክልም።
ቆይ እዚህ ጋር እዚህ ጋር stop እናድርግና ቁም እንጂ አንተ።
የኦሮሞ ምርጥ ልጆቹ ግን ጓደኞቻችን በእስር ላይ ያሉት ወጥተው ኢትዮጵያን ቢመሩ በዲሞክራሲያዊ መንገድ የኦሮሞ ህዝብን መርጣቸው በአካባቢያቸው ምርጫ አሸንፈው በጋራ በምንጋራው ስልጣን ደግሞ በ shared rule የትግራይ ህዝብ ድጋፍ ከጎናቸው እነዚህ
ስሙት። ቆይ። አብይ አህመድን እንደ ኦሮሞ አይቆጥሩትም። አብይን አህመድ እንደ ኦሮሞ አይቆጥሩትም። የሚሰድቡት ኦሮሞ ሚዲያ ላይ ቁጭ ብሎ ትናንት እነ ሙሉ በቀለ የአቦ ፀሐዬ ብለው ጥይትን ተጋፍተው መቀሌ ያስቀመጧቸው የኦሮሞ ወጣት በነ አሉላ አዛዥነት ሲቀጠቀጡ ሲሞቱ ዲያስፖራ ቁጭ ብሎ ድንጋይ መንገድ ዝጋ ብሎ ሲያስገድሉ የነበሩ የኦሮሞ ባንዳ አንድ አይነት ስነ ልቦና እንደሌለን በእነዚህ ኦሮሞዎች ነው እኔ የማውቀው። ኦሮሞ ራሱ አንድ ስነ ልቦና አለው ወይ የሚል ጥያቄ ያነሳለሁ። አንድ አይነት ስነ ልቦና አለን ወይ? ኦሮሞ ነው የምንባለው እንጂ እውነት የገዛ ወንድሙን ጠላት ወንድሞቻችንን በጥይት ሲያስደፋ የነበረ ሰው በኦሮሞ ሚዲያ የኦሮሞ ፖለቲከኛ ነኝ ወይም ኦሮሞን ነው የምወክለው የሚለው ሰው ጋር ቁጭ ብሎ ጌታቸው አሰፋ ሰራቂውን፣ አቦይ ፀሐዬ ሌባውን፣ ስብሐት ነጋ ዘራፊውን መቀሌ አስቀምጦ አብይ አህመድ ማለት በአብይ አህመድ መመራት ማለት ለትግራይ ህዝብ ስድብ ነው ብሎ ሲናገር በመለስ ዜናዊስ መመራት በጌታቸው አሰፋስ መመራት ለኦሮሞ ስድብ አይደለም ብሎ የማይጠይቅ ባንዳ ኦሮሞ ስናይ እውነት እኛ እንዲህ ያደግነው እንዲህ ለብሰን ሀገር ያስጠበቅነው ከፋፈለ እንዳትሉን፣ እውነት ከሸዋ ኦሮሞ ጋር አንድ ስነ ልቦና አለን? ይሄ ሰውዬ የትኛው ኦሮሞ ነው ብዬ ጠይቃለሁ። እነ ጫላ ቡልቱሜ እነ ፈይሳ ሌሊሳ ህይወታቸውን ያሰዉት እነዚህ ሰዎች ናቸው እኮ። እኛ እውነት አንድ ስነ ልቦና አለን? እውነት እናንተም ኦሮሞ ናችሁ እኛም ኦሮሞ ነን የሚል ጥያቄ አነሳለሁ። ያበጠ ይፈንዳ። እኛ አንድ አይነት ስነ ልቦና የለንም። በአገር ምስረታ በአገር አኗኗር ቢኖረን ኖሮ ከአሉላ ሰለሞን ጋር የሚበላ ከአሉላ ሰለሞን ጋር ቁጭ ብሎ አብይ አህመድን እየሰደበ መለስ ዜናዊንና ጌታቸው አሰፋንና አቦ ፀሐዬስ እኛ በኦሮሞ መመራት ስድብ አልነበረም ብሎ የማይጠይቅ ኦሮሞ ጋር ኦሮሞ ነኝ ልል አልችልም። ምክንያቱም እኔ ያለኝ ስነ ልቦና የአጫሉ ሁንዴሳ ስነ ልቦና ያለኝ ስነ ልቦና ሀጫሉ ሁንዴሳን free ብሎ አጫሉ ሁንዴሳ ደም ይመለስ እያለ አብይ አህመድ አባይን ሸጦታል አይገድበውም ብሎ ከዛሬ ወር በፊት ሲዋሹን የነበረ አባይን ቆርጥሞ የበሉት ሌቦች በኦሮሞ ሚዲያ ላይ እየዞረ ከበሻሻ የወጣውን ንጹህ የኦሮሞ ልጅ የትግራይ ህዝብ በአብይ መመራት የማይችል ከሆነ ወያኔን ተሸክማ እንደ አህያ ተሳፍራ የምትሄድ ኦሮሞ ከሸዋ አታገኙ። ፈልጉ አርሲ፣ ፈልጉ ባሌ፣ ፈልጉ ወለጋ እንጂ አንሸከማችሁም። አንድ ስነ ልቦና የለንም እላችኋለሁ። እኔ ደግሞ አብረን ልንኖር አንችልም። እናንተ ኦሮሞ ነኝ ልትሉን አትችሉም። ምክንያቱም እሬቻ ላይ ያለቀው ወጣት በአሉላ ሰለሞን ጋንኤል ጠርቷቸው እንጂ መከላከያ ገሏቸው አይደለም ያለንን አብይ አህመድን ውሻ አድርጎ ሲሰድብ ኦሮሞ ቁጭ ብሎ አቦይ ፀሐይስ፣ ጌታቸው አሰፋስ፣ መለስ ዜናዊ በእነዚህኛ 27 ዓመት ስንገረፍ የኦነግ ባንዲራ ግቢያችን ውስጥ ወርውራችሁ ስትገርፉን መመራት ስድብ አይደለም ብሎ የማይጠይቅ ኦሮሞ ጋር እንዴት አንድ አይነት ስነ ልቦና ሊኖረኝ ይችላል? እኔ በምን መልክ? አልረሳንም። ትናንት ነው፣ አራቀም ጊዜው ታሪክ አይደለም። እነ ሙሉ በቀለ የአቦ ፀሐዬ ብላ የምትወደውን አገሯንና አርቷን ጥላ አውስትራሊያ ተቆዝማ የምትቀመጠው ስደት አምሯት አይደለም፣ ጥይት እራት አልሆንም ብላ ነው። ሀጫሉ ሁንዴሳ አፈር ከመግባቱ በፊት ከወያኔ ጋር ያወራም የበላም የኔ ጠላት ነው ያለውን ቡድን አብይ አህመድ qulqulluu Oromooti ብሎ የነገራቸው ያጫሉ ንግግር ጆሮአችሁ ውስጥ አልገባ ብሎ አሉላ ሰለሞንን ጠርቶ ኦሮሞን ማሰደብ አንድ አይነት ስነ ልቦና ኦሮሞ ይኖረናል? ይኖረናል? እንደማይኖረን አንድ ምሁር የጻፈውን እኔም የምስማማበትን አሰማችኋለሁ ከዚህ ቀጥሎ። ምክንያቱም ፈርጦ ካልጠራ፣ ደፍርሶ ካልጠራ በአንድ መስመር ልንሄድ አንችልም። ምክንያቱም አንድ አይነት ስነ ልቦና የለንም። በእኛ ታሪክ ጉማ ብላ የዘፈነችውን ሰምታችኋል። ሙሉ በቀለ የመጀመሪያ ዘፈኗ ውስጥ ጉማ አልተከፈለም፣ ጉማ አላወጣንም፣ ወይ ደም አልተበቀልንም፣ ወይ ደም አልተከፈለንም። አብሮ መብላት አይቻልም። ስለዚህ አንድ አይነት ስነ ልቦና አለን። ኦሮሞ ነን ማለት እንችላለን? አንችልም። ምክንያቱም ታሪክ ካለን በጋራ ታሪክ ሊከበር ይችላል በአንድነት። ጉማ ያልከፈለ ጠላት ጋር የሚበላ፣ የገዛ ወንድሙን በራሱ ሚዲያ ላይ ቁጭ ብሎ ትናንት ወንድሞቻችንን ሲገል የነበረውን ጠላቶቻችንን መለስ ዜናዊ ኦሮሞን ሲመራ ውርደት አይደለም? ጌታቸው አሰፋስ ሲመራን ውርደት አይደለም? አቦይ ፀሐዬ እነ ስብሐት ነጋ ሲገርፉን፣ ሲያባርሩን፣ ሲረሽኑን ለእኛ ለኦሮሞ ነውር አይደለም? አሉላ ሰለሞን ብሎ የማይጠይቅ ኦሮሞ ጋር እንዴት አንድ አይነት ስነ ልቦና ይኖረኛል? እኔ በምን ስያሜ? ኦሮምኛ መቻል ከሆነ ነጭም ተምሮ ይችላል በ3 ወር፣ ነጭ እንኳን ኢትዮጵያዊ። ኦሮሞ ነኝ ሊያስብለኝ የሚችለው የኦሮሞ ስነ ልቦና አንዱ ገዳይ ኩማ ይከፍላል ወይ ደም ትወጣለህ። ዝም ብለህ አብረህ በእሳት እየበላ ገዳይን አሞካሽተህ የገዛ ወንድምህን እንደ ገዳይ ቆጥረህ አጠገብህ ቁጭ ብሎ ወንድምህ ላይ ስዝት ጋብዘህ ሳይ እንዴት አንድ አይነት ኦሮሞ ነን ስነ ልቦና አለን ብለን እናወራለን? በህወሓት ዘመን እኮ ከተፈረጁና ከተገደሉ ምሁራኖች ውስጥ የሸዋ ኦሮሞ የተፈረደበት ፍርድ እኮ አንዴ አርሲንና ወለጋን እየፈራረቀ እየከፋፈለ ኦሮሚያ ውስጥ ስልጣን ሲሰጥ እኮ የሸዋ ኦሮሞ የሰይጣን ጠላት፣ የመላክ ጠላት ነው ተብሎ እኮ ሲገደል የኖረው በህወሓት ነው። ቆጥረን የማንጨርሰው ወንድሞቻችን መለሰ ፈይሳ ለሀገር የሰራው፣ በዓለም አደባባይ የኢትዮጵያን ባንዲራ ያንጠለጠለው የደርግ ሻምበል ነው ተብሎ እኮ ነው። አንድ ቀን ወያኔ ወደ ስልጣን ከወጣ የእሱ ታሪክ ተቀብሮ የኢትዮጵያን ባንዲራ ለብሶ እኮ መሬት የገባው የሸዋ ኦሮሞ ስነ ልቦና ስለነበረው ነው። ታዲያ የወንድሜ ገዳይ ጋር ቁጭ ብለህ የኦሮሞን ነፃነት ካወራህልኝ እንዴት አንድ አይነት ስነ ልቦና ይኖረናል? እንዴት አንድ ላይ ኦሮሞ ነን ብለን ልንታገል እንችላለን? አንተ የአባቴ ገዳይ የወንድሜ ገዳይ ጋር ቁጭ ብለህ ስትበላ እኔ ቁስል አለብኝ፣ ያመኛል፣ ይደማኛል። አንተ ግን ታሞካሸዋለህ፣ ጋብዘህ ጀግና ነው ትለዋለህ፣ የገዛ ወንድምህን ታሰድባለህ። እንዴት አንድ አይነት ኦሮሞ ስነ ልቦና ይኖረናል?
በምን መልኩ? ይሄን ባንዳ እናስጨርስና ወደሚቀጥለው የኦሮሞ ስነ ልቦና ልክላቸዋል።
Integrity ያላቸው እንደነ ኦቦ በቀለ ገርባ ያሉ ድንቅ የሆኑ መሪዎች።
ትናንት በቀለ ገርባ ማን ነበር? አብይ አህመድ ነው እንዴ የጋንታሞንን ቱታ አስጠልቆ ካቴና እጁ ላይ አስሮ በባዶ እግሩ እስር ቤት ሲመላልሶ የነበረው አብይ አህመድ ነበር እንዴ? ዛሬ እኮ still ሱፍ ለብሶ ሰርገኛ መስሎ እንጂ ተዋርዶ አይደለም ፍርድ ቤት ሲመላለሱ በቴሌቪዥን አየ ነው። ይሄም ባንዳ ጋር ቁጭ ብሎ እኔ ኦሮሞ ነኝ የሚል ኦሮሞ እንዴት አንድ ስነ ልቦና አለኝ ብዬ ነው አብሬ የምታገለው? እንለያያ እኛም በራሳችን በአስተዳደጋችን በስነ ልቦናችን በጎሳ በቡድን እንከፋፈላ። ምክንያቱም የእኛን ስነ ልቦና ያልጠበቀ ኦሮሞ ጋር እንዴት ኦሮሞ ነኝ ብዬ እታገላለሁ? በቀለ ገርባን ዛሬ በኦሮሞ ሚዲያ ላይ ቁጭ ብሎ አሉላ ሰለሞን የሚያሞካች ከሆነ ሞት አይሻልም ለኦሮሞ? መቀበር አይሻልም ለኦሮሞ? መጥፋት አይሻልም ለኦሮሞ? ሃጫሉ ሁንዴሳ አንዱን እዛ እኮ ከወያኔ ጋር የበላም የኖረም የተናገረም የኔ ጠላት ነው ሲል እኮ ጉማ ያልከፈለ ወይም ጉማ ያልሰጠ ይቅርታ ያልጠየቀ በኦሮሞ ታሪክ ውስጥ እኮ አብሮ መብላት የልጅን ደም መላስ እንደሚባል አታውቁም? እንዴት አንድ አይነት ስነ ልቦና ይኖራል? ዛሬ አሉላ ሰለሞን አብይን የነሱ ፈረስ ሆኖ ተሸክሟቸው ስላልተቀመጠ መቀሌ ሰብስቦ ስላሰራቸው እሱን በየወሩ ኢትዮጵያ አየር መንገድ ነፃ ትኬት እየሰጠው አዲስ አበባ እየሄደ ዶላር እየመዘነዘረ እየቃመ ሴት እያባረረ ሴት እያቃጠረ ሲኖር የነበረ ሰው ዛሬ በቀለ ገርባን ትናንት እኮ በቀለ ገርባ free ብሎ የሞቱ የጎንደር ወጣቶች፣ የሞቱ የአማራ ልጆች፣ የሞቱ የኦሮሞ ልጆች እኮ ደም መቼ ተከፈለና ነው አሉላ ሰለሞን የኦሮሞ ሚዲያ ላይ ቁጭ ብሎ ስለ አብይ አህመድ ጥላቻ እያወራ ስለ ሌላ ኦሮሞ ጀግንነት ለበቀለ ገርባ ጀግንነት ሲያወራኝ እንዴት አንድ አይነት ስነ ልቦና ይኖረናል? እኛ አይኖረንም። አንድ ዶክተር የጻፈው ስነ ልቦና አስዳምጣቸዋለሁ። ምክንያቱም ያበጠ ፈንድቶ ጎራ ለይተን ካልታገልን አብረን አንጠፋም። ትናንት ስንጠፋ ኖረናል። ሸዋ ኦሮሞ ናችሁ ተብለን፣ የሚኒሊክ ተላላኪ ናችሁ፣ ጎበነ ዳጬ ና ተብለን አገር ስላስከበርን፣ ለአገር ስለሞትን፣ አገር ስላልሸጥን እንደ አጥፊ ነውረኛ ተቆጥረናል። ዛሬ ግን እንናገራለን። ዳግም ልንጠፋ አንችልም። በምንም ተአምር አናረገውም። ወያኔ መቀሌ የገባችሁ ያ ኦሮሞ ኦሮሞ ቁልቁሉ ቆኔኛና ለፈን ጉርጉሩ ብሎ ነው ልጆች በሽመል እንጂ ወያኔን መቀሌ የከተቱት። ዳውድ ኢብሳ ከአስመራ ታንክ ተኩሶ ጀዋር መሐመድ በፌስቡክ ሚሳይል ወርውሮ አይደለም። እና አሉላ ሰለሞን ሀገር እየናፈቃቸው በፌስቡክ ላይ ስለ ኢትዮጵያ ስለ ኦሮሞ ጀግንነት የሚያወሩን እና አቦይ ፀሐዬ በእንቁልጭልጭ አዲስ አበባን የሚመለከቱት ታንክ ከአስመራ ተወርውሮ አይደለም፣ ወጣት ተገብሮበት ነው። እነ ሀዊ ተዘራ የሱሉልታ ልጅ ቆስላ ተደብድባ ግሉኮስ እጇ ላይ አድርጋ እጇን አጣምና ሆስፒታል ተኝታ አልቅሰን ያስለቀሰን ያን ዘመን ረሳን። ታሪክ አይደለም እኮ የ150 ዓመት የምናወራው፣ ትናንት 2 ዓመት ነው። ታዳ ይነግረናል፣ እንስማው።
ማለት ነው። ምርጥ የሆኑ መሪዎች ሌላው ኢትዮጵያ አንድ ሀገር ነን እያለ አንድ ሀገር ውስጥ ሆነን እንደ
ማን ነው ከአብይ አህመድ በላይ ምርጥ? ጌታቸው አሰፋን የቁም እስረኛ አረገ። ኮሮና ሳይመጣ በኮሮና የጠረነፋቸው። ከዚህ በላይ ኦሮሞ የሚያደንቀው ጀግና ማን ነው? በቀለ ገርባ ነው አስራችሁ የገረፋችሁት። ጀዋር መሐመድ ነው አሸባሪ ተብሎ የኢትዮጵያን አየር መንገድ እንኳን አየር ክልል እንኳን በአይሮፕላን ማረፍ የሚፈራው ሰውዬ ዛሬ ለእናንተ ምርጥ የኦሮሞ መሪዎች ታሰሩ፣ አብይ አህመድ ባንዳ ነው ተብሎ የኦሮሞ ሚዲያ ላይ ቁጭ ተብሎ ሲነገረን ካየን እንዴት አንድ ስነ ልቦና ይኖረናል? አይኖረንም። ስለማይኖረን ጎራ እንለያለን ብለን እንታገላለን። ምክንያቱም ትናንትና ታግላችሁ ደርግ ሲወድቅ የኦሮሞ ታጋዮችን ውርሶ አስገብታችሁ እናንተ በቦሌ ስትወጡ በዛ ሰበብ እኮ እነ ሙልጌታ የሚባሉ ሰማያዊ ኮት የለበሰ መለስ ዜናዊን እንዲህ አይነት የኦሮሞ ስነ ልቦና መፍጠር ኦሮሞንም ማጥፋት ነው፣ እቺ ሀገር ማፍረስ ነው ብሎ ሲነግረው ድሮም የሸዋ ኦሮሞ የነፍጠኛ ስነ ልቦና ነው ያላቸው፣ ኦፒዲኦ ውስጥ ስልጣን አይሰጣቸው ተብሎ በባትሪ እየተፈለጉ ምሁራኖቻቸው ከሀገር እንዲሰደዱና ሲገደሉ በነበረ ዘመን እኮ ድምፅ አልነበረንም፣ አልነበረንም፣ አልነበረንም። አሉላ ሰለሞን የኦሮሞ ሚዲያ እየፈለገ የኦሮሞ ፖለቲከኞችን እየፈለገ በትግራይ ሚዲያ ላይ አብይ አህመድን ሲያሰድብ ከዋለ እንዴት አንድ አይነት ስነ ልቦና ይኖራል? እንዴት አብረን ኦሮሞ ነንና በጋራ እንታገላለን እንላለን? ትናንትና እኮ መለስ ዜናዊ ነው የሸዋን ኦሮሞ ለሀገር ሞቶ አገር ያዳኑትን በሙሉ አገር ክደት እንደፈጠሩ ተደርጎ ስማቸው እንዳይነሳ የነ ዋቆ ጉቱና የነ ጃራ አባ ገዳ ብቻ ጀግንነት እንዲዘመር ተደርጎ ኢትዮጵያ የምትባለውን አገር ሞቶ ያስከበሩትን ጀግኖች ስማቸውን ስናነሳ እናንተ ጎበና ተብለን ስንሰደብ አንገት ስንደፋ ኖረናል። ዳግም አንገት የመድፋት ዳግም የመጥፋት የደባ ፖለቲካ ሴራ ዝም ብለን አናይም። እስከምንሞት ከመናገር እውነት ከማውራት ወደኋላ አልልም። ምክንያቱም ወያኔ ውስጥ በሰራዊትነት ባገለገልኩ ጊዜ አውቃለሁ። በዛች ሀገር ውስጥ በኖርኩ ጊዜ እናንተ ማለት እኮ ለአማራ ስልጣን መስጠት ነው። ለእናንተ እድገት መስጠት እኮ ስነ ልቦናችሁ አማራ ነው የተባለው እኮ የሸዋ ኦሮሞ ሞቶ ኢትዮጵያን ስላዳነ እንጂ ወንጀል ስለሰራ አይደለም በወያኔ ሲፈረጅ የነበረው። አንድ 27 ዓመት ውስጥ አንድ የኦሮሚያ ክልል ውስጥ አለሙ ስሜ ላይ አንድ ይህን ታሪክ አንድ ዶክተር ጽፏል፣ አሰማችኋለሁ። ግን አሉላ ሰለሞን ባንዳውን ላስጨርሳችሁ፣ ባንዳ ጋር ስለኛ የሚያወሩ
አንድ ሀገር ልጆች የሚያገናኘን መንገድ ለ3 ዓመት ተዘግቶ
እንኳን ተዘጋ
የማይናገርልን ኢትዮጵያዊ ባለበት
ለእናንተ ኢትዮጵያ የሆናችሁ
ኦቦ በቀለ ገርባ የትግራይን ህዝብ መምራት ይችላል።
አሁን ዛሬ ኦቦ በቀለ ገብራ ትግራይን መምራት ይችላል። በጣም ወደውታል፣ በጣም ይወዱታል። በጣም ተንገብግበው በቀለ ገርባን ይወዱታል። አብይ አህመድ ግን የነሱ ጠላት ነው። ለምን? ኮታቸውን አስወልቆ ሳይተኩስ ስለጠረነፋቸው፣ ስለተበቀላቸው፣ የፈሰሰውን የኦሮሞ ደም ጉማ ስለከፈለ አብይን አይወዱትም። በቀለ ገርባን ግን ይወዱታል፣ ይወዱታል። ምክንያቱም እነሱን የሚሸከም ኦሮሞ እንጂ እነሱን ገርፎ የሚያበር ኦሮሞ አይወዱም። አገር ይክዳል፣ አይወደድም በኦሮሞ። እንዴት በአሉላ ሰለሞን በአብይ ሊወደድ ድሮስ ሊፈቀር ማን ይጠብቃል? ማንስ ያስባል? ነገር ግን የሚቆጨኝና የሚያንገበግበኝ ኦሮሞ ነኝ እያሉ ስለ ኦሮሞ ነን እንታገላለን ብሎ ስለ 150 ዓመት የጎበና ዳጬን ወንጀል፣ የጃገማ ኬሎን ወንጀል፣ ለኢትዮጵያ ሞቶ ያስከበሩትን ኦሮሞዎች ጎበና እያሉ እየሰደቡ አብይ አህመድን ወያኔን ጠራርጎ ከኦሮሞ ጫንቃ ላይ መቀሌ ያስገባውን ወንድም ጌታቸው አሰፋ ነኝ ብሎ ቲሸርት አሳትሞ እግር ቆራጭ ጥፍር ነቃይ የኦሮሞን ሕዝብ ኦነግ ባንዲራ እያተመ ግቢ ውስጥ እየወረወረ ኦነግ አመለካከት አለ ተብሎ ሲረሽን የኖረውን ስርዓት የሚደግፍ ታዳ በአብይ አህመድ መመራት ለትግራይ ሕዝብ ስድብ ከሆነ በመለስ ዜናዊና በጌታቸው አሰፋ በናቦይ ፀሐዬ ኦሮሞ ህዝብ በ27 ዓመት ሲገደል መኖሩ ለኦሮሞ ህዝብ ምርቃት ነበረ ነበረ? ይሄንን ስነ ልቦና በምን አረጋግጥላችኋለሁ? ይሄን ባንዳ እንተው። ይሄ ነገር ህወሓት ጋር የሚሰራ ኦሮሞ ካየው እኔ ከነዚህ ጋር ኦሮሞ አይደለሁም። የሚሰማኝ ኦሮሞነት ይሄን ነው ላሰማችሁ። ምክንያቱም መለያየት አለብን። ጎራ ከጂጂ ጋር ኦሮሞ ሆኜ ልኖር አልችልም። ጎራ ለይቼ ነው የምኖረው። እንዴ ከጂጂ ጋር ኦሮሞ ልሆን አልችልም። አሰማችኋለሁ። እኔ የሚሰማኝ ኦሮሙማ አሰማችኋለሁ። ትሰሙልኛላችሁ። ቆይ ስሙልኝ። እኔ የሚሰማኝ ኦሮሙማ ይሄ ነው። ይሄ ካልሆነ ይሄ ፈርጦ መውጣት አለበት። ቆይ ሙሉዬ፣ ቆይ አንቺ፣ ቆይ ሙሉዬ፣ ቆይ ቆይ ሙሉዬ፣ ሙሉዬ፣ ቆይ ሙሉዬ፣ አንቺም ለእነዚህ ብለሽ ነው ከሀገር የወጣሽው እናቴ። ስሙኝ፣ ይሄን ስሙልኝ። ያለኝ ስነ ልቦና ይሄ ነው። ለዚህ ነው ይሄን ለብሼ የመጣሁት። ኦሮሞን ልትከፋፍል ነው ትሉላላችሁ። መከፋፈል ከጀመራችሁ እውነት እንነግራችኋለን። አብይ አህመድን ከትግራይ TPLF ጋር ቁጭ ብሎ የሚሰድብ ኦሮሞ ካለ፣ አለሙ ስሜን የሚያንቋሽሽ ኦሮሞ ካለ፣ ታየ ደንደናን የሚያንቋሽሽ ኦሮሞ ካለ ከ TPLF ጋር ቁጭ ብሎ፣ እውነት ግን ሰምታችሁ ነው የምታንቋሽሹን። ስሙ።
ሰላም ጤና ይስጥልኝ ውድ ወገኖች፣ እንዴት አላችሁልኝ?
ስሙልኝ።
ሰላምና ፍቅር በያላችሁበት ይብዛላችሁ። ይህ ጆሲ ሚዲያ ነው።
ስሙልኝ።
የተለያዩ መረጃዎችን ወደ እናንተ ማቅረቤን አሁንም እቀጥላለሁ።
ቀጥል።
አሁን በማስከተል ወደ እናንተ ላደርስላችሁ የወደድኩት መጣጥፍ በጣም ድንቅ ነው።
ስሙልኝ።
ዶክተር ግርማ ዳዲ ጋዲሳ።
ዶክተር ግርማ ዳዲ ጋዲሳ ገለቶ።
በተመለከተ እኛ የሸዋ ኦሮሞዎች ልናውቅ የሚገባ የሴራ ፖለቲካ በሚል ርዕስ ያቀረቡትን ሰፊ መጣጥፍ ወደ እናንተ አቀርባለሁ።
እውነት
አብራችሁኝ ቆዩ።
ቆዩ።
ይህ ጆሲ ሚዲያ ነው። እኛ የሸዋ ኦሮሞዎች ልናውቀው የሚገባ የሴራ ፖለቲካ። ጸሐፊው ዶክተር ግርማ ዳዲ ጋዲሳ። ግርማ ዳዲ ጋዲሳ እባላለሁ። የሸዋ ኦሮሞ ነኝ። አንደኛ ደረጃ የተማርኩት ሰንዳፋ ነው። ቀሪውን አዲስ አበባ። ከመጀመሪያ ዲግሪ እስከ PhD የተማርኩት ሀረማያ ዩኒቨርሲቲ ነው። በውጭም በሀገር ውስጥም የመኖርና የመስራት እድሉ ስለገጠመኝ ሀገሬን በደንብ ለማወቅ ችያለሁ። በአሩሲ በአርባ ጉጉ አውራጃ ጉና ወረዳ ለ5 ዓመታት ሰርቻለሁ። በወለጋ ጊምቢ ለ3 ዓመት ያህል ሰርቻለሁ። በቀድሞ ሲዳሞ ክፍለ ሀገር በሀገረ ማርያም ለ2 ዓመታት ሰርቻለሁ። በደብረ ብርሃን አካባቢ ለ5 ዓመታት ሰርቻለሁ። በመሆኑም ሀረር ትምህርት ላይ በነበርኩበት ጊዜ አሩሲ፣ ወለጋና ሀገረ ማርያም በስራ በቆየሁበት ወቅት የተረዳሁት ነገር ቢኖር የሸዋ ኦሮሞ ከቋንቋ ውጭ ከጠቀስኳቸው ህዝቦች ጋር ምንም የሚያመሳስለው ነገር
የለም። ለምንድን ነው የሌለው? እውነት ነው። ትናንት ሲገሉን ከነበረ ረስተው ዛሬ ሄደው መቀሌ ከገቡ አንድ አይነት ስነ ልቦና የለንም። አብይ አህመድን ቁጭ ብሎ የሚሰድብ ትግራዋዊ ጋር ቁጭ ብሎ አንድ ኦሮሞ 2 ወር ውስጥ የእኛን ልጆች እልቂት፣ የነ ታዘራ፣ የነ ሀዊ ታዘራ ቁስል፣ የነ ሙሉ፣ የነ ሃጫሉ ሁንዴሳ ሞት ከረሳችሁ አንድ አይደለንም። ትሰሙታላችሁ ይህን ታሪክ።
እንደሌለ ተገንዝቤያለሁ።
ስሙ።
እስኪ የሚከተሉትን ጥያቄዎች ልጠይቅ።
እውነት ነው።
በስሜት ሳይሆን በእውቀትና
አንድ አይነት ስነ ልቦና ቢኖረን ኖሮ አንድ ኦሮሞ ከትግራይ አክቲቪስትና ፖለቲከኛ ጋር እንኳን ሊሰራ እንኳን ሊበላ እሱ የረገጠው መንገድ ላይ መርገጥ አይችልም። ምክንያቱም ደም አለባቸው፣ ጉማ አልከፈሉም፣ ይቅርታ አልጠየቁም። የፈሰሰው ደም እላቸው ላለ። ስለዚህ አንድ አይነት ስነ ልቦና ቢኖረን ኖሮ ታሪክ በጋራ እንጂ ወንድምህን ራስህ ትቀጣለህ እንጂ በጠላት አታስገድልም። አንድ አይነት ስነ ልቦና የለንም። አብይ ኦሮሞ ነው።
ራሴ ገርፈዋለሁ እንጂ ትናንት ሲገለኝ የነበረው ጠላት ጋር ቆሜ፣ በቀለ ገርባን ሲገርፍ የኖረ ጠላት በቀለ ገርባን እያሞገሰ ወያኔን መቀሌ የከተተውን ጀግና በሱ መመራት የትግራይ ህዝብ ስድብ ነው ካለ፣ መለስ ዜናዊ ከመለስ ዜናዊ ስንመራ ለኦሮሞ ህዝብ ምርቃት ነው የማይል ኦሮሞ ከሰማን አንድ አይነት ስነ ልቦና የለንም። ዶክተር ግርማ ቀጥል።
በመረጃ መልስ የሚሰጠኝ አለ?
እውነት ነው።
አንደኛ።
አንደኛ ቀጥል።
በባህል ባለባበስ እኛ የሸዋ ኦሮሞዎች ከሐረር ቆቱ፣ ከአሩሲ፣ ከባሌ፣ ከቦረና፣ ጉጂ፣ ከጅማና ወለጋ ጋር ከቋንቋ ውጭ ከሸዋ ኦሮሞ ጋር የሚያመሳስል ነገር አለ?
እንዲህ ነው የምንመስለው። የለም።
ምንም።
ምንም።
ሁለተኛ፣ በቤት አሰራር ሐዘንና ደስታ አገላለጽ ከሐረር ቆቱ፣ ከአሩሲ፣ ከባሌ፣ ከቦረና፣ ጉጂ፣ ከጅማና ወለጋ ጋር ከሸዋ ኦሮሞ ጋር የሚያመሳስል ነገር አለ?
ከሆነ
ምንም።
ምንም።
ሶስተኛ፣ በአመጋገብ የሸዋ ኦሮሞ ጤፍ እንጀራ በጥሩ ወጥ እንበላለን።
በዶሮ።
እነሱ የበቆሎ ገንፎ ይበላሉ። እኛ ገብስ ጠላና አረቄ እንጠጣለን። እነሱ ምን አይነት ባህላዊ መጠጥ እንዳላቸው አይታወቅም። ነገር ግን አብዛኞቹ ጫት ይቅማሉ፣ ቡናንም ይበላሉ። አራተኛ፣
አንድም የሸዋ ኦሮሞ ከ TPLF ጋር ሲያወራ ሲነጋገር አይቼ አላቅም። በሙሉ TPLF ሚዲያ ላይ ቀርበው ስለ አብይ የሚሳደቡት፣ ስለ ታዬ ደንደና የሚናገሩት፣ ስለ አለሙ ስሜ የሚናገሩት፣ ስለ ሽመልስ አብዲሳ የሚናገሩት፣ ስለ ኢንጂነር ታከለ ኡማ የሚናገሩት የሸዋ ኦሮሞ አይደሉም። ምክንያቱም ሸዋ ኦሮሞ የሞተበት ጉማ ካልከፈለ አብሮ አይበላም። ምክንያቱም ወያኔ ደም አለባት። ስለዚህ አንድ አይነት ስነ ልቦና እንደሌለን ለዚህ ነው ይህንን ኦዲዮ ማሰማት የነበረብኝ። ምክንያቱም ሰይፈ ነበልባል ቤተሰቡ ከወለጋ ስለመጣ ብቻ ትናንት ሲጨርሱን የነበሩ ጠላቶቻችን ጋር እነ ጸጋዬ፣ እነ ሕዝቅኤል ገቢሳ፣ እነ ማን ሄኖክ ገቢሳ፣ ይሄ የእኛ አይነት ስነ ልቦና ቢኖራቸው ከህወሓት ጋር እንጀራ አይበሉም። የሀጫሉ ስነ ልቦና ነበረ የሚኖራቸው። ስለዚህ ይሄ ታሪክ ዶክተር ግርማ ዳዲ በደንብ ነው የጻፈው። ስሙልኝ።
እኛ የኦርቶዶክስ ክርስትና ሃይማኖትን እንከተላለን።
እውነት ነው።
እነሱ እስልምናና ፕሮቴስታንትነት እምነትን ይከተላሉ። ቤተ ክርስቲያናችንን ለማዳከምና ለመከፋፈል የሚሞክሩትም እነርሱ ናቸው። አምስተኛ፣ እስኪ
ለምንድን ነው ቄስ በላይን ታቦት ሊሸከሙ የነበሩ ሙስሊሞች ወደውን ነው? እንጠይቃለን። እውነት ፈርጦ ካልጠራ የሰላም መንገድ አይኖርም። ቄስ በላይ ውጣ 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 ከኦርቶዶክስ ውጣ ውጣ ብሎ ገንዘብ ሲያዋጡ ኦርቶዶክስ ኦሮሞን ወደው ነው? እውነት ሙስሊም ለኦርቶዶክስ ኦሮሞ ገንዘብ GoFundMe ላይ ሲያዋጣ፣ ቤተ ክርስቲያኔ ስትቃጠል ቄስ ሲባረክ ክርስቲያን በመሆኑ ሲታረድ ያላዳነ ሙስሊም ታቦት ለብቻ ቀድስ በቋንቋ ብሎ ቄስ በላይን የሚደግፍ እውነት ከወያኔ ጋር የሚሰራ ባንዳ እንዴት ከኔ ጋር ስነ ልቦና ይኖረዋል? በምን? ምክንያቱም ጎራ መለየት አለብን። ጎራ ተደበላልቆብናል። እኛ ወያኔ ላይ ጉማ አለን አልከፈሉም እንላለን። እነሱ ጉማ እንደከፈሉ አብሮ ይበላሉ። እንዴት አብረን እንሰለፋለን? እንዴት አንድ አይነት ኦሮሞ ነው እንባላለን? ምክንያቱም ወያኔ 27 ዓመት የሸዋ ኦሮሞን በባትሪ ፈልጋ ከአማራ በላይ የገደለችው የጎበና ዘሮች ናቸው፣ ኢትዮጵያዊ ስነ ልቦና አላቸው ተብሎ ዋቆ ጉቱ እንዲሞገስ ተደርጎ፣ ጃራ አባገዳ እንዲዘፈንለት ተደርጎ፣ እነ ጃገማ ኬሎ፣ ሀያሌ የሸዋ ኦሮሞዎች ታሪክ አልባ የተደረገው በጥበብና በብልጠት ነበረ። ሳናቀርተን ሳይሆን ጊዜ አተን ነው።
እና የሸዋ ኦሮሞን እናወዳደር።
እናወዳደር።
5-1።
አንድ።
እኛ ስንናገር ረጋ ብለን ነው። እነሱ በአብዛኛው በጩኸት፣ በችኮላና በጥድፊያ ነው። 5-2። እነሱ በአብዛኛው ጥርሳቸው ወጣ ወጣ ያለ ነው፣ እኛ ግን አይደለም። 5-3። እነርሱ ሽርጥ ይለብሳሉ፣ እኛ ሱሪና ኮት እንለብሳለን። 5-4። እነሱ ሜንጫና ገጀራ ይይዛሉ፣ ይገዳደሉበታል፣ እኛ ግን ዱላ እንይዛለን።
ዱላ እንይዛለን።
ስድስተኛ፣ የቦረናና ጉጂ ኦሮሞ የወንድ ብልት ይሰልባሉ፣ እኛ እንኳን ብልት ልንሰልብ የሚሰልቡትንም እንጠየፋለን። የወንድ ብልት በግንባራቸው ላይ ባህላዊ ምልክት አድርገው ግንባራቸው ላይ አስረው ይውላሉ። ይህ አሳፋሪ ተግባር እኛን የሸዋ ኦሮሞዎችን አይገልጽም። በአዲስ አበባም የኦሮሞ ባህል ማዕከል ላይ ይህንን አሳፋሪ ምልክት አቁመውታል። እስኪ በሞቴ ይሄ እንኳን እኛን የሸዋ ኦሮሞዎችን ይቅርና ወለጋዎችንስ ይወክላል? ሰባተኛ፣ የሸዋ ኦሮሞዎች ኢትዮጵያን ለመመስረትና ከጠላት ለመከላከል አባቶቻችን ትልቁን አስተዋጽኦ አድርገዋል።
እውነት።
እነርሱ ግን ኢትዮጵያን ለማፍረስ በጣም ትልቁን ጥረት አድርገዋል፣ እያደረጉም ይገኛሉ።
ታዲያ።
ስምንተኛ፣ ለሀገራችን ሕይወታቸውን የሰጡ በርካታ የምንኮራባቸው ጀግኖች አሉ። ራስ ጎበና ዳጬ፣ ባልቻ አባነፍሶ፣ ሀብተ ጊዮርጊስ ዲነግዴ፣ ራስ መኮንንና ጉዲሳ ወልደ ሚካኤል፣ ቀዳማዊ ኃይለ ሥላሴ፣ ጃኔ ጃጋማ ኬሎ፣ ፕሮፌሰር መረራ ወዘተ። እነርሱ አንድም ለሀገር ምስረታና ከጠላት ለመከላከል አስተዋጽኦ ያደረጉ ጀግኖች የላቸውም። ከተጠቀሱት ጀግኖች ውስጥ አንዱ እንኳን የእነሱ ቢሆን ወይም ቢኖራቸው ምን ያህል ክብር ይሰጡት እንደነበር ለዋቆ ጉቱ የሚሰጡትን ክብር ማየት ቀላል ነው። እነርሱ ግን እነኚህ ጀግኖች የእኛ በመሆናቸው ብቻ ምን ያህል ሲያዋርዷቸው እንደሚውሉ ለሁሉም ግልጽ ስለሆነ እዚህ ላይ መግለጡ ትርጉም የለውም። ራስ ጎበና ዳጬን ከሃዲ ብለው ሀገር አፍራሽ የነበረውን ዋቆ ጉቱን ለማጀገን እንዴት እንደሚጥሩ አሳይተውናል። ወራሪ ከሚሏቸው ከእምዬ ምኒልክ ጀምሮ የደርግ መንግስት በሀገር አፍራሾች እስከወደቀበት ድረስ በጥልቀት ታሪክን ብናጠና የሚነግረን ነገር አለ። በከፍተኛ የስልጣን እርከን ውስጥ የነበርነው እኛ የሸዋ ኦሮሞዎች ነበርን። ላለፉት 28 ዓመታት ግን ከስልጣንና ልማት ተገልለን እንገኛለን። አባቶቻችን አዲስ አበባን ከተማቸው ባያደርጉልን ምን እንሆን እንደነበር አስባችሁ ታውቃላችሁ? ከተማው እዚህ በመሆኑ በአዲስ አበባ አካባቢ የሚኖር የሸዋ ገበሬ ያመረተውን ምርት በፈለገው ጊዜና ቦታ በፈለገው ዋጋ ያለምንም እንግልት እየሸጠ ተጠቃሚ መሆኑ በቅናት ያቃጥላቸዋል። አዲስ አበባ ከተማ ወለጋ፣ ጅማ ወይም አሰላ ላይ ቢሆን ኖሮ ምን ያህል ይደሰቱ እንደነበር ማወቅ ነብይ መሆን አይጠይቅም። ለመሆኑ
አዲስ አበባ መቀሌ ብትሆን ኖሮ፣ የአዲስ አበባ የምትባለው እንደ ድል አክሱም እዛው ብትቀጥል ኖሮ አሁን አዲስ አበባ ላይ ማን ይደባደብ ነበር? የኛ የሸዋ ኦሮሞዎች አዲስ አበባን የኢትዮጵያ ዋና ከተማ ባያደርጓት ኖሮ ማን ነው አዲስ አበባ አይስክሬም ሆና ትላስ ነበር እንዴ? ይሄ እኮ የኛ የሸዋ ኦሮሞ ብልጠት ነው፣ ብልጠት ነው። ይሄንን መርሳት፣ ይሄን ማሞገስ ይገባል፣ ማወቅ ያስፈልጋል።
የሸዋን ኦሮሞ ያፈናቀለው አማራ ወይስ ኦፒዲዮና ኦነግ?
ትክክል።
ኦሮሚያ ተብሎ በኦነግና በወያኔ ከተከለለ ጀምሮ ስልጣን ሲከፋፈሉ የኖሩት ከሐረር፣ ኢሉባቡር፣ አሩሲ፣ ወለጋ፣ ጅማ እየመጡ መሆኑ ለማንም ግልጽ ነው። ባለፉት 28 ዓመታት ከሸዋ ኦሮሞ ስልጣን የያዘና የኦሮሞ ፕሬዝዳንት የሆነ አለ እንዴ? የሸዋ ኦሮሞ ሀገር ማስተዳደር ችሎታ ስለሌለው ነው? እነ ጃዋር በነ ዶክተር አለሙ ስሜ ላይ እያደረጉ ያለውን ሴራ ትኩረት ሰጥቶ የሚከታተል
ነበረ። በ27 ዓመት የስልጣን ዘመን የከተማ ከንቲባ የሆነ የሸዋ ኦሮሞ አልነበረም። መለስ ዜናዊ በስትራቴጂ ነበረ ሲያጠፋቸው የነበረው።
አንድ ሰው ብቻ አውቃለሁ፣ እሼቱ ደሴ የሚባል የፊቼ ሰው፣ የማዕከላዊ ኦፒዲኦ ማዕከላዊ ኮሚቴ ለእንትን ለይስሙላ ያስቀመጡት። እነ አለሙ ስሜ እነ ታዬ ላይ ጀዋር ነው ለኦሮሞ ዋጋ የከፈለው። ታዬ ደንደና ነው ወያኔን በመታገል ዋጋ የከፈለው። ጀዋር hero፣ ታዬ ደንደና ግን የሚዘመትበት ዘመቻ። ዛሬ ግን ታዬ በወያኔ ሲገረፍ የኖረ፣ ሌላው ግን ዲያስፖራ የተቀመጠ ዛሬ ከወያኔ ጋር ቁጭ ብሎ ታዬን ከሰደቡ ሀብታሙ አያሌው የምጣት ጊዜ ቀርቧል የሚለው የውሸት ፕሮፓጋንዳው እኔ የምጠቀምበታለሁ። ምክንያቱም እኔ አንድ የኦሮሞ ህወሓት ጋር ቆሞ ከተናገረ እኔም እውነት ከመናገር ወደኋላ አልልም። ምክንያቱም ያለኝ ስነ ልቦና፣ ያለኝ የፖለቲካ ጥልቀት፣ ህወሓት ውስጥ የኖርኩባትን ዘመን ያካበትኩት የሸዋን ኦሮሞ የማጥፋት ስትራቴጂ ዛሬ እንዲደገም አልፈቅድም። ለዚህ ነው ይህን ጽሁፍ ከፋፋይ ነው ብላችሁ ብታስቡትም እውነት ግን ከእውነት መራቅ ምንም ሊያደርግ አይችልም። እኛ ስንናገር ከፋፋይ ነን። እናንተ ግን ስትከፋፍሉን ኦሮሞን ትወዳላችሁ። ህወሓት ጋር ከመስራት በላይ መከፋፈል አለ? ከህወሓት ጋር መዶለት በላይ መከፋፈል አለ? ስለዚህ ህወሓት ጋር የሚሰራ ኦሮሞ ካየው የሸዋ ኦሮሞን እውነት ማስገባት ግድ ይለኛል። ምክንያቱም ሁሉም ለመንደሩ ነው የሚታገለው፣ ሁሉም ለቀዬው ነው የሚታገለው፣ ሁሉም የራሱን ጎሳ ነው የሚያበራው። እኛ መቼ ሁሌም እየተሸወድን አገር እየገነባን ታግለን ነፃ እያወጣን ዳግም በገዳዮቻችን ተመልሰን እንገደል እንዴ? አይናችን እያየ ታዬ ደንደናን፣ ሰለሞን አለሙ ስሜን፣ ሽመልስ አብዲሳን፣ ታከለ ኡማን፣ አብይን አህመድን የሚሰድብ መቀሌ የገባ ህወሓት ጋር ቁጭ ብሎ የሚሳደብ ኦሮሞ ከወለጋ ቢሆን ኖሮ፣ ከአርሲ ከባሌ ቢሆኑ ኖሮ ምን ሊሉን እንደሚችሉ ጠንቅቀን ስለምናውቅ ይሄን reality መስማት ያስፈልጋል ብለን እውነትን እውነት ማለት ያስፈልጋል። ስንቴ ነው የምንጠፋ ጎበና ዳጬ እየተባልን? ሀገር ገነባን እንጂ ለሀገር ሞትን እንጂ ሀገር መቼ ዘረፍን? ሀገር መቼ አፈረስን? አብይ አህመድን የዛሬ ሳምንትና 2 ሳምንት በፊት ምን ስትሉት ነው የነበረው? አባይን ሸጠ ውሸታም ስትሉት ነበረ። ከእናንተ መንደር ቢሆንስ ኖሮ ከወያኔ ጋር ምን ትሉት ነበር? ይሰማ ታሪክ።
ሸዋ ኦሮሞ ካለ ይህን ድርጊት በቀላሉ ይረዳል።
እኔ ድሮ ነው የምረዳው።
ወለጋዎች ኦነግን ሲፈጥሩ ጠላት አድርገው የተነሱት የሸዋ ኦሮሞን ነው።
Exactly.
የአማራን አገዛዝ ለማጥፋት
ይሄንን መረራ ጉዲና ጽፎታል። መረራ ጉዲና እነ ባሮ ቱምሳ የሸዋን ኦሮሞ ጎበና ብሎ ነው የጀመሩት። አብሪ ጥይት አድርጎ የገደሉ የመጡት የሸዋ ኦሮሞ የሆነውን ጎበና ብሎ ከጅምሩ ትግል ሲጀምሩ ነጭ ጎበና ብሎ ሲፈርጁ በዛ መልክ ነው። እኛ ላይም በኦሮሞነታችን የምንፈልገውን ሐሳብ ስንናገር ጎበና ተብለን እንሸማቀቃለን። ጎበና አገር መሰረተ እንጂ አገር አልፈረሰ። ጎበና ለአገር ባለውለታ እንጂ አገር ገንጣ አይደለም፣ አስገንጣ አይደለም። ጎበና አገር ባይመሰርት ኖሮ ዛሬ ስለ የትኛው አገር እናወራ ነበር? አብረን እንሆን ነበረ ኦሮሞ ሆነን ወይ ባሌና አርሲ ወደ ሱማሌ፣ ሐረር ወደ ጅቡቲ፣ ወለጋ ወደ ኬንያ፣ ወደ ሱዳን ተቀላቅሎ ተለያይተን ነበር። የጎበና ውለታ መገለጽ ካለበት ከዋቆ ጉቱና ከጃራ አባገዳ በታች ኦሮሞ ላይ ምን ወንጀል ሰራ? አሁን በእኛ ትውልድ ግን ያኛ ላይ እየተደገመ ትናንት 27 ዓመት የሸዋን ኦሮሞ እየገደሉ የኖሩት ህወሓት ጋር ቁስል ካላመማችሁ፣ ከነሱ ጋር ቆማችሁ ከሰራችሁ ሬት ሬት እንዲላችሁ እናንተ ናችሁ የከፋፈላችሁንና ጌታቸው አሰፋን አሞግሰ ታዬ ደንደናን ከሰደብክ መንደረኝነትህን በደንብ እንድታውቀው እኛም መናገር ግድ ስለሚለን ነው። ሀጫሉ ሁንዴሳ ሳይሞት የተናገረው ይህን ታሪክ ነው። ከወያኔ ሚዲያ ጋር ቆመ፣ የወያኔን ባንዲራ ይዘ አጫሉን ስም እየጠራ ከማልክ ምጣጥ ይምጣ ብለህ በሰማይ ማፀን እንጂ ኦሮሞነት አይገልጽም። ስለዚህ ሀጫሉ ከወለጋ ቢሆንስ እንላቸዋለን። ሀጫሉ ከአርሲ ባሌ ቢሆንስ ኖሮ ከመቀሌ ጋር ቆማችሁ የሀጫሉን ሞት ንዛዜ ታወሩ ነበር እንዴ? አሉላ ሰለሞን አብይ አህመድን ንቆ መለስ ዜናዊ 27 ዓመት ኦሮሞን ሲገዛ ምን ትሉ ነበር? ምን እያላችሁ ነበር? አብይ አህመድን እንዲህ ከናቀው አንድ ኦሮሞ ልጅ የትግራይን ህዝብ መግዛት ስድብ ከሆነ መለስ ዜናዊ 27 ዓመት ጠርንፎ ሲገዛን ምርቃትና ደስታ ነበር ብሎ የማይጠይቅ ኦሮሞ ካየን ይህን reality ግን መስማት ያስፈልጋቸዋል ብለን እንናገራለን።
የምንችለው የሸዋን ኦሮሞ ስናጠፋ ነው ብለው በፕሮግራማቸው ላይ አስረግጠው ጽፈው ነው የጀመሩት።
ትክክል።
በ1980ዎቹ መጀመሪያ የሸዋ ኦሮሞ መጥፋት አለበት የሚል ይዘት ያለው መርዘኛ ቅስቀሳ ያደርጉ እንደነበርና ከዶክተር መረራ ጋር እሰጥ አገባ ገብተው እንደነበርም እናስታውሳለን። በመስታወት ቤት ውስጥ የሚኖር የመጀመሪያውን ድንጋይ አይወረውርም በማለት ኦነጎች ምን ያህል አስቸጋሪና የሸዋን ኦሮሞ እንደሚጠሉ ግን እንደማይሳካላቸው ነግሮ እንዳሳፈራቸው እናስታውሳለን። ከአዳማ፣ ሞጆ፣ ቢሸፍቱ፣ ገላን፣ ሰበታ፣ ቡራዩ፣ ሆለታ፣ ሱሉልታ፣ ለገጣፎ እና ባዱላ ከገበሬው መሬቱን ቀምተው ዘመዶቻቸውን አሰፈሩበት፣ ሸጡት።
እንውሰድ። ይሄንን እኔ ቪዲዮ አለኝ። ከሱማሌ ኦሮሞ ተፈናቀለ ሲባል፣ ከሱማሌ ኦሮሞ ተፈናቀለ ሲባል አዲስ አበባ ዙሪያ 2000 ኦሮሞ አምጥቶ ሲያሰፍሩ ሸዋ ኦሮሞ መሬት አግኝቶ ጠግቦ ጠፍ መሬት አግኝተው ነው? የሸዋ ኦሮሞ ተፈናቀለ ከቦታው እየተባለ እየተዘፈነልን እዛ ያሉ ገበሬዎችን መልሶ መሬት ያልሰጠ ባለስልጣን ቴክኒካዊ የሸዋ ኦሮሞን ማጥፋትና ማዳከም ሆን ብሎ ከሶማሌ ኦሮሞን ከአብዲ ኢሌ ጋር አፈናቅሎ ሸዋ ላይ አምጥቶ አዲስ አበባ ሲያሰፍሩ እዛ ጠፍ መሬት ነበረ? ዴፎ መሬት አግኝተው ነው? ያኔ ይሄን ቪዲዮ የዛ ጊዜ ነው የሰራሁት። ምን ነው አርሲ ላይ ሜዳ አልነበረም? ሐረር ላይ ቦታ አልነበረም? ወለጋ ላይ ቦታ አልነበረም? ባሌ ላይ ቦታ አልነበረም? ከጠፋ መሬት የሸዋ ኦሮሞ መሬት ተርፎት ነው እንዴ 2000 አባወራ አጥራችሁ ያሰፈራችሁት ብለን እኮ በወቅቱ ጠይቀናል። ዛሬ ግን ከወያኔ ጋር ሰርቶ ታከለ ኡማን የሚሰድብ ኦሮሞ ካየን፣ ሽመልስ አብዲሳን የሚሰድብ ኦሮሞ ካየን፣ አጫሉ ያለውን ቃል ማክበር ያቃተው ኦሮሞ ካየን፣ አለሙ ስሜን የሚሰድብ ኦሮሞ ካየን ከወያኔ ጋር ቁጭ ብለን ለካ መረራ ጉዲና በመስታወት ቤት ውስጥ ቁጭ ብሎ የሚሽነሪ ልጆች ጎበና እያሉ ኦሮሞ ሸዋን ይጠላሉ ያለው በዚህ ዘመንም ለካ ከስነ ልቦናቸው አልወጣም ብለን ነጩን ነጭ ብለን ከመናገር ወደኋላ አንልም። ምክንያቱም ምን ብላችሁ ነግራችሁናል? ከማል ገልቹ መንደርነቴን ካላወቅኩ ኦሮሞነቴን ላከብር አልችልም ብሎ ነግሮናል። ይሄንን ያለው ከማል ገልቹ ነው። እኔም ሸዋነቴን ካላስከበርኩ ኦሮሞነቴን ላቅ አልችልም። ከጅጅጋ ያ ሁሉ ኦሮሞ ሲፈናቀል የሸዋ ኦሮሞ መሬቱ ተቀምቷል ተብሎ ትግል ተደርጎ ግን ዛሬም መቼ ተተካለት? እየለመነ እያለቀሰ ፎቅ ፎቅ ስር እየሄደ ያረቢ እያለ የሚያመልከውን ገብርኤልና ማርያምና ጊዮርጊስ በር ላይ ሄዶ አይደል እንደሚጸልየው? መግደልና ማጥፋት ስነ ልቦና ስለሌለው፣ ጀግንነት ለአገር እንጂ ወገንን መግደል የማያውቅ ስነ ልቦና ስላለው እንደ ሞኝ የተቆጠረና ዛሬ ህወሓት ጋር ቁጭ ብሎ ታዬ ደንደናንና አለሙ ስሜን ማንቋሸሽ ከተቻለ ያ የመስታወት ቤት የመራራ ጉዲና ጽሑፍ ትክክለኛ ነው። መስማት አለባችሁ ይህን ታሪክ።
የሚገርመው በተወለድንበት ሀገር መብታችንን ነፍገው ከንቲባ ከአሩሲና ወለጋ እየሾሙ ወገኖቻችንን አሁንም ለሌላ ማፈናቀል እያዘጋጁ ነው።
አሁን ከኛ ጋር አብረውን የሚኖሩትን ኢትዮጵያውያን እያፈናቀሉ ያሉት እንደሚሉት ለሸዋ ኦሮሞ አስበው የሚመስለው ካለ ሞኝ መሆን አለበት። ምክንያቱም
ይሄ ነው። ለሸዋ ኦሮሞ ቢያዝኑ ኖሮ ከጅጅጋ የተፈናቀለውን ኦሮሞ፣ የሸዋን ኦሮሞ ስነ ልቦና፣ ባህል፣ ታሪክ የሌለውን አምጥቶ እኛ ላይ ማስፈር ሳይሆን እዛው አካባቢ በሚኖርበት በህዝቡ ጋር ገበሬውን እዛ ማስፈር ነበረበት እንጂ የሸዋ ኦሮሞ መቼ መሬት አግኝቶ መቼ ተቋቁሞ የተፈናቀለው ኦሮሞ ልጁ ወጣቱ ዛሬም ጎዳና ላይ ጫት እየቃመ የሚለምነው ሳይቋቋም ከጅጅጋ ተፈናቀለ ተብሎ 2000 ኦሮሞ አዲስ አበባ ስታሰልፉ ሳይገባን ቀርቶ መሰላችሁ እንዴ? አብረን እንኑር ብለን ዝም አልን እንጂ። ዛሬ ግን ከወያኔ ጋር ከሰራችሁና የኦሮሞን የሸዋ ኦሮሞን ነጥላችሁ ጠላት አድርጋችሁ መፈረጅ ከጀመራችሁ እውነቱን ተነጋግረን እንለያያለን ጎራ። ምክንያቱም ሀጫሉ ሳይሞት ተናዞ ሞቷል። ዛሬም ይሁን ማንም ይሁን ሀጫሉን ሲያባርር፣ ሲያሳድድ፣ ሲያሰቃይ የነበረ ህወሓት ጋር አሉላ ሰለሞን ጋር ቁጭ ብሎ በአብይ አህመድ መገዛት የትግራይ ህዝብ ስድብ ነው ሲል እኛስ ኦሮሞዎች በመለስ ዜናዊ መገዛት ምርቃት ነበረ ብሎ የማይጠይቅ ጋዜጠኛ ካየ ጎራ መለየት አለብን። ማነው ከፋፋዩ? ማነው መሀላችንን የለየው? ማነው እንድንገዳደል እያደረገን ያለው? የመለስ ዜናዊ የ strategist ስርዓት አሁንም በቀለ ገርባን አሞግሶ ትናንት ካቴና አድርጎበት የጋንታሞን ቱታ አስለብሶ በባዶ እግሩ ወህኒ ሲመላልሰው የነበረ አሉላ ሰለሞን የኦሮሞ ሚዲያ ላይ ቀርቦ ስለ በቀለ ገርባ ጀግንነት፣ ስለ በቀለ ገርባ አገር መምራት እያሞገሰ መቀሌ ሰብስቧቸው ጥይት ሳይተኩስ ከኦሮሞ ላይ መቀሌ የከተታቸውን አብቹን አብይ አህመድን ክደት ፈጽመህበት ቁጭ ብለህ አብረህ ከሰደብ ጎራ እንለያለን። ዳግም አንጠፋም። ዳግም አንጠፋም። እውነትን እውነት ብሎ መሄድ ግን ነፃነትን ያወጣል። ያ ስነ ልቦና አብረን ስለሌለን ነው። የሀጫሉ ስነ ልቦና ቢኖራችሁ አንድ የኦሮሞ ፖለቲከኛ ትግራይ ሚዲያና ትግራይ አክቲቪስት ጋር ቆሞ ተውና የኦነግና የህወሓት ባንዲራ አንድ ላይ ቆሞ ስለ አብይ አህመድ መጥፎነት ማውራት ከቻለ ጎራ ለይተናላ። ይህን ታሪክ ስሙት።
ገበሬውን ያለምንም ካሳ ያፈናቀሉትና መሬቱን የሸጡት ቀሪውን ደግሞ ዘመዶቻቸውን ያሰፈሩበት ወለጋዎችና አሩሲዎች እንጂ አማራዎች አይደሉም።
እውነት ነው።
አሁን በግፍ ነዋሪዎቹን ለምን ማፈናቀል ፈለጉ የሚል ካለ መልሱ ግልጽ ነው።
ግልጽ ነው።
ከሐረር ቆቶዎችን ራሳቸው አፈናቅለው አምጥተው ሸዋ ላይ አስፍረዋቸዋል።
እውነት ነው።
ኦቦ ለማ በግልጽ እንደነገሩ አሁን ወገኖቻችንን አፈናቅለው ከሐረርና ወለጋ አምጥተው ለማስፈር ስለፈለጉ ነው። ዲሞግራፊ ቅየራው አዲስ አበባን ሳይሆን ሸዋ ኦሮሞን መሆኑ ነው። እናማ እኛ የሸዋ ኦሮሞዎች ይህን አደገኛና ማንነታችንን ለማሳጣት በወለጋዎችና በአሩሲዎች የተሸረበብንን ሴራ በጥልቀት ልንመክተው ይገባል።
ማክት ከይመከት።
ሰዎች እያፈናቀሉ ያሉት አሩሲዎችና ወለጋዎች ናቸው። ለእኛ
ለእኛ ቢያስቡ ከህወሓት ጋር አይሰሩም። ለእኛ ካሰቡ ለሸዋ ኦሮሞ ታሪካዊ ጠላቱ ህወሓት ነው። አዲስ አበባ የሰፋችው በህወሓት ዘመን ነው። በሺዎች የሚቆጠሩ የተገደሉ የሸዋ ኦሮሞዎች መለስ ዜናዊ በባትሪ ፈልጎ የኢትዮጵያ ስነ ልቦና ያላቸው ምሁራኖች እየፈለገ የገደለው በ27 ዓመት ነው። የሸዋ ኦሮሞ ምሁር ያጣው። መጫና ቱለማ እንዲጠፋ የተደረገው ምን ለማድረግ ይመስላችኋል? ኦነግን እኮ እየተንከባከበ ነው ያሳደገው መለስ ዜናዊ። መጫና ቱለማ ግን የኢትዮጵያ ስነ ልቦና ያለው ታሪክ እንዲጠፋ ያደረገው አናውቅም፣ አንረዳም፣ አይሰሙም፣ ብልጥ አይደሉም ብላችሁ ከነገራችሁ ለዶክተር ግርማ ገለታ ይድረሰው።
የመሰለ የመላው የሸዋ ኦሮሞ ካለ አሁን ግልጽ ሊሆንልህ ይገባል።
እውነት ነው።
ከላይ እንደገለጽኩት በባህል፣ በአለባበስ፣ በአመጋገብ፣ በደስታና ሀዘን አገላለጽ፣ በቤት አሰራርና አኗኗር፣ በመልክና ሰብአዊነት፣ በሃይማኖት አንመሳሰልም።
ስማ።
በትንሹም ቢሆን ከእነርሱ ጋር መመሳሰል ካለ በቋንቋ ብቻ ነው የምንመሳሰለው። አዎ፣ በቋንቋ ብቻ።
ለመሆኑ የሸዋ ኦሮሞ ከንቲባ መሆን ስለማንችል ነው እንዴ ከአሩሲ እያመጡ ሙስሊሞችን የሚሾሙት? ዓላማው ክርስቲያኑን የሸዋ ኦሮሞ ለማዳከምና ከጎረቤቱ ጋር የማይጠፋ ቁርሾ ውስጥ ለመክተትና መሬት እንደፈለጉ ለመሸጥና ለመከፋፈል ነው። በመሆኑም መሬታችንን እንጂ እኛን ለማጥፋት ሌት ተቀን እንደሚደክሙ አውቀህ ታገላቸው።
አዎ፣ እኛን ለማጥፋት ነው። አለሙ ስሜ ለምንድን ነው የሚጠላው? ጀዋር አለሙ ስሜ ላይ የከፈተውን campaign አታስታውሱ? ዛሬ ሽመልስ ላይ የሚከፈተው campaign፣ ዛሬ ታዬ ደንደናን ጀዋር በወያኔ scholar አግኝቶ ትምህርት ቤት ሊማር ውጪ ወጥቶ hero ሲባል 8 ዓመት እድሜውን ያሳጠረው ታዬ ደንደና የኦሮሞ ጠላት ተደርጎ campaign የሚደረግለት ምን ስለሆነ ነበረ? ሸዋ በመሆኑ፣ ሸዋ በመሆኑ። ይህንን reality መስማት ካላስፈለገ ከህወሓት ጋር መስራት አንችልም። እኛ ከህወሓት ጋር ከሰራ ጎራ ለይተናል። አንድ አይነት ስነ ልቦና የለንም። አብረን ልንኖር አንችልም። እንዴ፣ ህወሓቶች የሸዋን ኦሮሞ አዲስ አበባ ዙራ ቀብሮ ከበሉ በኋላ እናንተ ለሸዋ ኦሮሞ ሳታዝኑ መልሳችሁ አዲስ አበባ ዙራ ገበሬ ተፈናቀለ ብላችሁ ታግሎ ያ ወጣት ወያኔን ከዛ ካጠፋ በኋላ እናንተ ግን የሸዋውን ኦሮሞ በቦታው ላይ መልሳችሁ መትከል፣ ታከለ ኡማ በተቻለ እንኳን ያንን ማድረጉ ሲጀምር አታመሰግኑም ነበር፣ አትደሰቱም ነበር። እንዳያችሁ አላየንም ትሉ ነበር፣ ገበሬውን በተቻለ ለመመለስ ሲሞክር። ነገር ግን ከሐረር አብዲ ኢሌ ያፈናቀለውን 2000 ኦሮሞ በአካባቢያችን ጋር አንድ አይነት ስነ ልቦና እንኳን ያሌለንን ከአካባቢያችሁ አርቃችሁ ዛሬ ታጥሮ ቦታው ለማንም አልሆነም። ግለሰቦች ናቸው ቤቱን ወስዶ እየተከፋፈሉት ያሉት። በሸዋ በሐረር ተፈናቃይ ተብሎ ግን የሸዋ ኦሮሞ ተፈናቀለ ተብሎ ትግል የተደረገው ለሐረር ኦሮሞ ነው የሆነው መሬቱ ከሶማሌ ለተፈናቀለው ኦሮሞ። ዋናው ግን ያ ሁሉ ወጣት ያለቀበት እነ ሀዊ ታዘራ እነ ሙሉ በቀለ አርቲስቶች የሸዋ ኦሮሞዎች ያኔ ያንን መከራ ሲያዩ ለአባቶቻቸው ገበሬ መሬት ነበረ ሲሞቱ የነበረው። መልሳችሁ አቋቁማችኋል። ዛሬም እኮ መልሳችሁ ከህወሓት ጋር ተጋብታችሁ የህወሓትን ባንዲራ አብራችሁ ይዛችሁ አብይንና ታከለ ኡማንና ሽመልስን መስደብ ከጀመራችሁ እንደ መለስ ዜናዊ የኦሮሞ ሸዋ ጠላት ናችሁ። ስለዚህ ጎራ እንለያለን። ይሄ እኛ አይደለም።
ንቃ ሸዋ የተጻፈው ለእኛ ለሸዋዎች ብቻ ነው። አዳሜ ከሐረር ቆቱ፣ ከአሩሲ፣ ከባሌ፣ ከቦረና ጉጂ፣ ከጅማና ወለጋ ብትንጫጫ አልሰማህም።
አልሰማህም።
ጉዳይ ግብ እስከማደርስና ወገኖቼ እስከሚነቁ ድረስ ይቀጥላል።
እኔኛው
ከዚያ ሁላችንም ማን ምን እያደረገን መሆኑን ስንረዳ፣ እውነተኛ ጠላታችንና ወዳጃችንን ስናውቅ የምናደርገውን እናደርጋለን።
እናደርጋለን።
በሸዋ ኦሮሞ መቀለድ ይብቃ። በራስ ጎበና ልጆች መቀለድ ይብቃ። እንከባበር፣ እመለሳለሁ ይላል ጸሐፊው።
በቃ reality ው ይሄ ነው። ከወያኔ ጋር ከሰራ ራስን ነፃ ማውጣት አስፈላጊ ነው። ከወያኔ ጋር ቆመ ትናንት ወያኔ ስትገርፈው የነበረውን እነ ታዬ ደንደአን ሰድበ በወያኔ scholar አግኝቶ ውጭ ሄደው ጀዋር መሐመድን ጀግና አድርገ ከሾምክ የጎበና ታሪክ አሁንም ከጭንቅላት አልወጣም። ከህወሓት ጋር ቆመ ታከለ ኡማን ከሰደብክ ዛሬም ከጭንቅላት አልወጣም። ስለዚህ ዝም ብለን አንሞትም። ዳግም እውነቱን reality ውን እንናገራለን። ይህንንና ጠቅላይ ሚኒስቴር ዶክተር አብይ አህመድ ስለ አባይ ግድብ ያስተላለፈውን እገልጥ ከፍትላችሁና በሰላም እንለያያለን። አይመስላችሁም? እውነት መነጋገር ነው፣ ግድ ነው እኮ።
የተናገርነውም አሁን በተግባር
ምን ሆነ? ቀጥል እንጂ።
የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የህዳሴ ግድብ የመጀመሪያ ዙር ውሃ ሙሌትን በማስመልከት ያስተላለፉት የእንኳን ደስ አላችሁ መልእክት። የተከበራችሁ የኢትዮጵያ ሕዝቦች፣ ክቡራትና ክቡራን፣ ዛሬ ሀገራችን በታላቅ ጉጉት የምትሰማበት የዓመታት ልፋታችን ወሳኝ ምዕራፍ ላይ የደረሰበት
አብቹ ማለት እንደዚህ ነው። አገር አንሸጥም እኛ። ምን አጠፋን የምንሰደደው? ምን አጠፋን ከወያኔ ጋር ቆመን ድንጋይ የሚወረውሩብን? አገር አዳን እንጂ አገር ሸጥን እንዴ? አገርን በትናል እንጂ ለኢትዮጵያ ሞተን አገር አቆየን እንጂ ከኔም ጭምር። እኔ ለአገሬ የዘመንኩት አገር ልገንጥል አላልኩም። ያለን ስለ ልቦና ኢትዮጵያን እንወዳለን እንጂ ሰው ጠልተን እናውቃለን እንዴ? ሀገራችንን እንወዳለን፣ ሰውን እንወዳለን፣ ከማንም ጋር እንኖራለን ነው ያለው እንጂ ምን አጠፋን? በስትራቴጂ የዘር ማጥፋት ዘመቻ የሚካሄድብን አለሙ ስሜ ላይ የተደረገው campaign ብቻ፣ ታየ ደንደና ላይ የሚደረገው campaign ብቻ በቂ ነው። ሌላ ማስረጃ ማምጣት አይቻል አያስፈልግም። ዶክተር መረራ ጉዲና በ1988 የጻፈው በቂ ነው። ይሄ ማስረጃ በቂ ነው።
የህዳሴው ግድባችን የመጀመሪያ ዙር የውሃ ሙሌት የተጠናቀቀበት ታሪካዊ ዕለት ነው። በጋራ ጥረታችን ግድባችንን እዚህ ደረጃ ስላደረስነው መላው የሀገራችን ህዝቦች እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ።
አገር አባይ ተሸጠ ያላችሁ ዛሬ ምን አላችሁ? በኦሮሞ ታሪክ ሀገር መሸጥ ነውር ነው። ለሀገር መሞት ክብር ነው። ይሄንን ስለ ልቦና ነው እኛ አለን። ስለዚህ አባይ ሸጠው የበሉ ባንዳዎች አባይን ገድቦ ከሞት አድኖ ያሳያቸውን የኦሮሞን ምሁራን ባዮችና የኦሮሞ ሚዲያ ላይ ሄዶ አብይ አህመድ መመራት ለትግራይ ህዝብ ስድብ ነው ሲሉ በመለስ ዜናዊ ኦሮሞ 27 ዓመት ሲመራ ምርቃት ነው ብሎ ነው የሚነግሩን። ለኦሮሞ ይሄ ከባድ ንቀትና ውርደት ነው።
በዚህች ዕለት እኛ ኢትዮጵያውያን ዳግም ሀገር ተኮር ስራ ሰርቶ እንዴት ማሳካት እንደሚቻል አውቀናል። ሰርቶ አንድ ምዕራፍ ላይ መድረስ የሚያስገኘውን ደስታ በድጋሚ ማጣጣም ጀምረናል። ይበልጥ የሚያስደስተው ማንም ባልተማመነብን ወቅት በራሳችን አቅም ላይ እምነት ኖሮን ማሳካት በመቻላችን ነው። አንዳንዶች ህዳሴው ግድብ ላይ ሙጭጭ ማለታችን ምስጢሩ አይገባቸውም። የታችኛው የአባይ ተፋሰስ ሀገራትን ለመጉዳት አልመን የነደፍነው ተንኮል ይመስላቸው ይሆናል። እውነታው ግን ያ አይደለም። ህዳሴ ግድባችን የዚህ ትውልድ መለያ ማህተም፣ ሰርቶ የማሳካት ትዕምርት ነው። የዘመናት ቁጭታችን መልስ ማግኘት መጀመሩን የምናበስርበት ፋና ነው። አንገታችንን ሊያስደፉ ሲከጅሉ ለነበሩት ሁሉም የጫኑብንን የድህነትና ኋላ ቀርነት ሸክም ወዲያ ልናሽቀነጥር መቁረጣችንን ጮክ ብለን የምንናገርበት ድምፃችን ነው። ከእንግዲህ ግድባችን በሁለት እግራችን መቆም እንደማይሳነን ወደ ከፍታው ለማቅናት የመታጠፊያ ነጥባችን መሆኑን ዓለም በትክክል ይረዳል ብዬ እገምታለሁ። እነሆ እንደተናገርነው ማንንም ሳናስቸግርና ማንንም ሳንጎዳ ባቀድነው ልክ የመጀመሪያውን ዙር ውሃ ሞልተናል። መስከረምን ጨምሮ ክረምቱ ገና 2 ወር ተኩል ይቀረዋል።
ይህንን I hope ሁላችሁም የሰማችሁትና ያዳመጣችሁት ይመስለኛል። ዛሬ የጀመርኩትን ርዕስ፣ ዶክተር ግርማ የጻፈውን ርዕስ፣ የኦሮሞ ፖለቲከኛ ከህወሓት ጋር መስራት እስካላቆመ ድረስ ጎራ ለይተን ነው የምንታገለው። እንቀሰቅሳለን፣ ሸዋን እናነሳለን። ምክንያቱም ዳግም ወያኔ አዲስ አበባ መጥታ ኦሮሞን አትገልም። የምንገደለው እኛ ነን። የጠፋነው እኛ ነን። መሬት ያጣነው እኛ ነን። እናንተ ቅድም እንዳልኩት አብራችሁ መታችሁ መሬት ዘረፋችሁ እንጂ መቼ ተሰቃያችሁ?
ማሳያ ውድ ኢትዮጵያውያን፣ ይህን እኛ
ያ ህመም ያ ህመም ስለሌለባችሁ አልቆሰላችሁምና አልታመማችሁምና በወያኔ አልጠፋችሁምና ስለዚህ ቁስል ስለሌለባችሁ ታረቃችሁ እናንተ። ጎበናን ግን 150 ዓመት ትሰድቡታላችሁ። ጎበና የ150 ዓመት ሀገር ስለመሰረተ ዛሬ ያለነው ኦሮሞ ጎበና ኢትዮጵያን ባይመሰርት አንድ ኦሮሞ ብለን አናወራም ነበር። ግማሹ ወደ ሱማሌ፣ ግማሹ ወደ ጅቡቲ፣ ግማሹ ወደ ሞያሌ ተገንጥሎ ተለያይተን ነበር የምንኖረው። 150 ዓመት ጎበናን እየሰደብክ ትናንት ግን የሸዋን ኦሮሞ ቆርጥሞ የበላ የመለስ ዜናዊ ስርዓት አብረ ከሰራ የምጣት ጊዜ ይምጣ ብለን ከመናገር ወደኋላ አንልም። ንቃ ሸዋ ኦሮሞ ብለን መቀስቀሳችን አንቀርም። ዳግም አንሞትም፣ ዳግም አንጠፋም። ይበቃናል ብለን እንናገራለን። ምክንያቱም ገማል ከማል ገልቹ አርሲነቴን አስከብሬ ነው ኦሮሞ የምሆነው ካለ እኔም ሸዋነቴን አስከብሬ ነው ኦሮሞ የምሆነዋ። ያበጠ ይፈንዳ። መከፋፈል የጀመርነው እኛ ሳይሆን እናንተ ከወያኔ ጋር መስራት የህወሓትን ባንዲራ ትናንት ኦነግ ተብለን ስንገደል በነበርነው ስርዓት ስትጋቡ ታዲያ እናንተም ወደ ዘመዶቻችሁ እኛም ወደ ዘመዶቻችን እንላለን። መልካም ጊዜ፣ መልካም ቆይታ። Thank you. Galatoomaa. Odoo nyaannu odoo beeynu huuba wajjin nyaannee jette sareen kana beekuu qabdu.